ሰላም ሰላም ውድ የ Learn Infotech ቤተሰቦች፣ እንዴት ናችሁ? እኔ በጣም ደህና ነኝ። እንግዲህ በዚህ ቪዲዮ ላይ የማሳያችሁ ምንድነው፣ ወደ C++ programming language ወስዳችኋለሁ። እንግዲህ እንዴት አድርገን ሁለት ቁጥሮችን ከ keyboard accept አድርገን result ኣቸውን ወይም ደግሞ sum ኣቸውን ወደኛ display ማድረግ እንችላለን የሚለውን በ C++ programming language አሳያችኋለሁ ማለት ነው። አሁን ወደ ስራችን እንገባለን። Normally የተለያዩ C++ editor ኦች አሉ። እንግዲህ እነዛ ለምሳሌ Turbo፣ Code Block እንደገና ደግሞ Quincy የምንላቸው አሉ። አሁን ለምሳሌ እኔ የምጠቀመው Quincy ነው። Normally የምጠቀማት እሷን Quincy ን ከፍትና እንዴት እንደምሰራ አሳያችኋለሁ ማለት ነው። ስለዚህ Quincy ን ከከፈትን በኋላ እንግዲህ እንደምትመለከቱት የ Quincy window ተከፍቷል እዚህ ጋር። ከዛ በኋላ ወደ editing ወይም ደግሞ ወደ ስራው ለመግባት፣ text edit የምናደርግበት ቦታ ለመግባት ፋይል ውስጥ እንገባና new እንላለን ማለት ነው። ከዛ እንደምታዩት እዚህ ላይ C++ source file የሚል አለ። እሱን okay ትሉታላችሁ። ከዛም በኋላ ላይ እዚህ ጋር ምንድነው ልክ ምንጽፈውን እንጽፋለን ማለት ነው። ስለዚህ እንግዲህ ቅድም ላይ እንደነገርኳችሁ ከመነሻዬ ሁለት ቁጥሮችን ከ keyboard ተቀብሎ ወደ user ኡ ድምራቸውን display የሚያደርግ የ C++ programming language እንትን ኮድ ነው ማሳያችሁ። እንግዲህ ወደ ስራችን እንገባለን። ስለዚህ ያን ለማግባት ምንድነው ለመስራት በ hash እንጀምራለን። Hash include iostream ብለን እንጽፋለን። Iostream። አሁን እንግዲህ #include iostream, then using namespace std, using namespace std እንላለን። Std semicolon እናደርጋለን። ከዛ main function ላይ እንገባለን። Int main እንላለን ማለት ነው። Int main ብለን ሁለት bracket ከፍተን ምን እናደርጋለን ማለት ነው? Brace እንከፍታለን ማለት ነው main function ኣችን ላይ። Then እዚህ ጋር ነገሮችን እንሰራለን። የሚሰሩ ስራዎችን እዚህ ጋር ነው የምንሰራ ማለት ነው። ስለዚህ መጀመሪያ ሁለት variable ኦችን declare እናደርጋለን። ለምሳሌ a እና b የተባሉ ወይም ደግሞ num1 እና num2 የተባሉ variable ኦችን declare እናደርጋለን። ከዛም በኋላ ደግሞ sum እንደገና memory location ም declare እናደርጋለን። ለምሳሌ int n1 number 1 እናድርገው፣ comma number 2፣ ሁለት ቁጥሮችን ስለሆነ፣ ሌላ comma ደግሞ sum which is equals to 0 እንላለን ማለት ነው። Semicolon እናደርጋለን። ያ ማለት ሁለት ቁጥሮችን declare አደረኩኝ እና sum ክሎ 0 አደረኩት ማለት ምንድነው? Compiler ኡ እነዚህን n1 እና n2 የተባሉ variable ኦችን መጀመሪያ ማሳወቅ መቻል አለብኝ። Compiler ኡ ካላወቃቸው የማስገባለትን ነገር accept አያደርግልኝም ማለት ነው። ስለዚህ ለማስገባት ወደ እኔ ለምሳሌ አስገባ የሚል prompt ወደ እኔ display ለማድረግ cout option ነው የምጠቀም። Cout keyboard ማለት ነው። Cout ብዬ enter number 1 እላለሁ። Number 1፣ ከዛ ይሄን ዘጋና end line አደርጋለሁ። End line ማለት በአዲስ line ደግሞ እንዳስገባ ማለት ነው። ከዛ cin ብዬ የማስገባው ነገር ቢኖር ምንድነው? Cin ብዬ ምንድነው number 1 ለማስገባት n1 ብዬ declare ያሳወቁትን n1 አደርጋለሁ። Semicolon አደርጋለሁ ማለት ነው። ትንሽ ኮምፒውተር busy እየሆነች ነው። Then እንደገና ደግሞ cout ብዬ አሁንም enter number 2 እላለሁ። Cout enter number 2፣ number 2። በአዲስ line አስጀምራለሁ። End line, then cin n2 አደርጋለሁ። n2። ከዛ በኋላ ምን አደርጋለሁ ማለት ነው? ሁለቱ ቁጥሮችን እንግዲህ እንዳስገባ አዘዝኩት። ካስገባው በኋላ ምን አደርጋለሁ? ደምራቸው ስለሆነ sum which is equals to n1 plus n2 አደርጋለሁ ማለት ነው። n1 plus n2 semicolon። ከዛ በኋላ sum ኡን display ለማድረግ cout እጠቀማለሁ። Cout the sum of ይጽፋል። ለምሳሌ sum of num1 and num2 is እልና ከዛ በኋላ ምኑን ዘጋና quotation ኑን ምን አደርጋለሁ ማለት ነው? Sum ብዬ declare ያደረኩትን sum እለዋለሁ ማለት ነው። Sum። ከዛ ምን አደርጋለሁ? Return to zero እላለሁ። Return to zero ማለት normally ፕሮግራሜን ጨርሻለሁ ማለት ነው። Then bracket ኡን እዛ ጋር የከፈቱን bracket እዚህ ጋር አዘጋለሁ። ከዛም በኋላ እዚህ ጋር save አደርጋለሁ። Save አደርጋለሁ። File፣ save as የምትለዋን ነካታለሁ። ከዛ በኋላ document ላይ by default ወደ desktop ላይ እናንተ በፈለጋችሁ location save ማድረግ ትችላላችሁ። ለምሳሌ sum የሚል file name ሰጠሁት። ከዛ save እለዋለሁ ማለት ነው።
Save በማድረግበት ሰዓት እንግዲህ እንደምታዩት keyword ኦችን ራሱ ለያቸው፣ የራሱ ቀለም የሰጣቸው ምናቸው እነዚህ keyword ናቸው። አሁን #include iostream ማለት እንግዲህ normally iostream ማለት input output ማለት ነው። ያ ማለት input እና output እንዳደርግ ምን ማድረግ ነው ማለት ነው። እዚህ ጋር compiler ኡን ማዘዝ ነው። እዚህ ጋር using namespace std፣ እንግዲህ std ማለት standard library ማለት ነው። Standard library ነው። እንግዲህ ይሄኛውን include ማድረግ፣ ከዛ ይሄ main function እንግዲህ አንድ ኮድ ወይም ደግሞ አንድ ፕሮግራም የተለያዩ function ኖች አሉት። ግን ከነዛ ውስጥ የማይቀረውና የማይቀረው main function ግዴታ ነው። ያ ማለት ብዙ በ function በምሰራበት ሰዓት user defined function የሚባሉ አሉ። ለምሳሌ እኛ create የምናደርጋቸው user defined function እነዛን create ማድረግ እንችላለን። ነገር ግን program execution የሚጀምረው main function ኑ ላይ ስለሆነ main function አይቀርም ማለት ነው። እና በዚህ ዛሬ ላይ ማሳያችሁ እነዛ user defined function ኖችን ሳይሆን main function ላይ ሁኜ ነው ማሳያችሁ ማለት ነው። ስለዚህ int ማለት declaration integer type ናቸው ማለት ነው። የተለያየ data type አለ። Integer፣ float፣ character እያልን የምንጠራቸው። ለምሳሌ integer ሆነ ማለት normal ቁጥር ብቻ፣ ሙሉ ቁጥር፣ በ decimal ምናምን ነገር ያልሆነ ሙሉ ቁጥር ማለት ነው። Float አደረግነው ማለት ግን normally decimal የሆኑ number ኦችን፣ fraction ኖችን እንዲቀበልን ለማድረግ ነው። Character የምንለው ደግሞ normally እንደ ከስሙ እንደምትረዱት already ፊደል ወይም ደግሞ letter ነገሮችን access ለማድረግ፣ ስም ለምሳሌ በ character ነው የምንወስነው ማለት እና እነዛን ነገሮች declare ማድረግ። Declare የምናደርገው ምንድነው? Declare አድርገው ማለት automatically ምን ያውቀዋል ማለት ነው? Compiler ኡ እውቅና ለነዛ ነገሮች እውቅና እንዲሰጣቸው ማለት declaration ማለት። ስለዚህ n1 n2 ብለን declare ያደረግናቸው number 1 እና number 2 ብለን የምናስገባቸው ናቸው። ስለዚህ ወደኛ display ለማድረግ cout keyword እንጠቀማለን። ወደ compiler ወደ ኮምፒውተሩ ለማስገባት ደግሞ cin የሚለውን keyword እንጠቀማለን ማለት ነው። በዛ መንገድ display ማድረግ እንችላለን ማለት ነው። ስለዚህ cout enter number 1 ማለት enter number 1 የሚለው message ወደ display ይሆናል። ወደ display በሚሆንበት ሰዓት automatically at a time n1 ን ቁጥር አስገባለታለሁ። 10 ከፈለጉ 10፣ 20 ከፈለጉ something ማለት ነው። ከዛ enter number 2 ላለሁ አሁንም number 2 አስገባለሁ። አስገብቼ ከጨረስኩ በኋላ sum እኩል num 1 plus num 2 ብዬ declare አደርገዋለሁ። n1 plus n2 ብዬ declare አደርጋለሁ ማለት ነው። Cout the sum of the num 1 and num 2 is ብዬ sum የሚለውን አውጣልኝ ማለት ነው። እዚህ ጋር return to zero ማለት normally ፕሮግራሙ already አልቋል። Already ወደ main function ተመለስ ማለት ነው already ማለት። ስለዚህ መጀመሪያ build የምትለዋን እነካታለሁ። ከስህተት ነፃ መሆንና አለመሆኔን check ለማድረግ እችን build የምትለዋን እነካታለሁ። ትክክል ከሆነ successful ይለኛል፣ unsuccessful ነው ይለኛል። እዚህ ጋር የት ላይ ነው? Before sum ላይ የሆነ ነገር ቀርቷል እያለኝ ነው። Semicolon or something ረስቼ ከሆነ እንደዛ ላይ look እዚህ ላይ cin ብዬ semicolon ትቻለሁ። ስለዚህ እሷን semicolon ማስገባት መቻል አለብኝ። አሁንም ደግሜ build እለዋለሁ። ችግር ካለ ያሳየኛል ማለት ነው። አሁንም unsuccessful ነው ያለኝ። End was not declared ምናምን የሚል አለ። ስለዚህ end ለማለት ፈልጌ end ብቻ ብያታለሁ። እዚህ ላይ L መጨመር አለብኝ። አሁንም endl ማለት አለብኝ። ስለዚህ ምክንያቱም የማስገባው ነገር በትክክል ካልሆነ even if semicolon ራሱ ቢጎል successful run ስለማያደርግ በጥንቃቄ መሆን መቻል አለብን። ስለዚህ build አደርጋለሁ። አሁንም እንደምታዩት እንግዲህ በተሳካ ሁኔታ ፕሮግራሙ successful ነህ አለኝ። Successful build አድርገሃል አለኝ። Close አደርገዋለሁ። ከዛ ምን አደርጋለሁ ማለት ነው? Run እላታለሁ። Enter num 1 አለኝ። ለምሳሌ አምስትን ላስገባለት። ከዛ enter ልበለው። Enter num 2 አለኝ። እንደምታዩት ለምሳሌ ሰባትን ላስገባለት። ስለዚህ አምስት እና ሰባት እንደምናውቀው 12 ነው። ግን በማዝበት ሰዓት ራሱም the sum of num 1 num 2 is 12 ብሎ ማውጣት አለበት። እንደምታዩት the sum of num 1 and num 2 is 12 ብሎ አወጣልኝ ማለት ነው። ስለዚህ በዚህ መንገድ አንድን C++ code run አድርገን እንዴት output ን ማየት እንችላለን የሚለውን ነገር አሳያችሁ ማለት ነው። ስለዚህ በዚህ መንገድ ለምሳሌ ወደ normal window ለማየት enter key ነካለው፣ normally ይሄ ይጠፋልኛል ማለት ነው። ስለዚህ በዛ መንገድ ማየት እንችላለን። ሌላም ሌላም ነገር እንግዲህ ሰፋ ይሄ introduction ነው። ልክ እንደ መግቢያ C++ ላይ እንዴት ኮድ እንጽፋለን የሚለውን ነገር ነው ያየነው ማለት ነው። ከዚህ በዘለለ ለወደፊት ደግሞ function እንዴት እንሰራለን የሚለውን ነገር፣ የተለያዩ ነገሮችን complex የሆኑ ፕሮግራሞች ካሉ እነሱን ነገሮች እንሰራለን ማለት ነው። እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበር። ከተመቻችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። Bye bye።